ትሄዳለህ።
መተት ልጆቿን ሁሉ አሳብጃለሁ። ነፋፍቼ ባሏን ሰልቤ ሜዳ ለሜዳ ቁጭ አደርገዋለሁ።
እሺ፣ በክቡር አባታችን አሁን ስጦታ ነው የምንጀምረው። በክቡር አባታችን ቆሞስ አባ ሳሙኤል በኩል ልጆቻቸው የሚቀርቧቸው ከሳቸው ጸጋ ተቀብለው የዳኑ፣ የአጋንንት ኃይል አድሮባቸው በአባታችን በአባ ሳሙኤል ጸሎትና ጸጋ የአጋንንት ኃይል የተባረረላቸው፣ ከብዙ ሕመም የዳኑ የተፈወሱ ወገኖቻችን አንደኛ ክፍለ ዮሐንስ እና ፍቅረ ሥላሴ 100,000 ብር ለዚህ ቤተ መቅደስ ገቢ አድርገዋል። እግዚአብሔርን እልል ብላችሁ አመስግኑ። በአባታችን በኩል ነው። በሌላኛው መልኩ ደግሞ ወለተ ኪዳን የተባሉ በክቡር አባታችን ቆሞስ አባ ሳሙኤል እንደዚሁ የዳኑ የእሳቸው ልጅ የሆኑ ለዚሁ ስራ የሚሆን 100,000 ብር ገቢ አድርገዋል። እግዚአብሔርን እልል ብላችሁ አመስግኑ፣ አመስግኑ። ከዚህ በላይ እግዚአብሔር ስሙ የተመሰገነ ይሁን። ወለተ ጊዮርጊስ እሳቸውም ከብዙ የአጋንንት አሰራር ከብዙ ስቃይ በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ጸሎት፣ በክቡር አባታችን ቆሞስ አባ ሳሙኤል ጸጋና ጸሎት፣ በቅዱስ ሚካኤል ፈጣን ተራዳይነት ወልደ ጊዮርጊስ የተባሉ የአባታችን ወዳጅ 5,000 ብር ለዚህ አገልግሎት ገቢ አድርገዋል። እግዚአብሔርን አመስግኑ። አጠቃላይ ክቡር አባታችን ቆሞስ አባ ሳሙኤል 245,000 48,500 ብር ገቢ አድርገዋል በዛሬው ዕለት። እግዚአብሔርን አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተ እርኩስ መንፈስ፣ ዛር፣ ውቃቢ፣ አይነ ጥላ፣ መተት በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ትወጣ ዘንድ አዛለሁ። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት፣ ዛር፣ ውቃቢ፣ የቡዳ መንፈስ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በጻድቁ በገብረ መንፈስ ቅዱስ ስም እሰር፣ አፈዝ፣ አደንግዝ የተባል የትምህርት ቤት መተት፣ የስራ መተት፣ የትምህርት ቤት መተት፣ የስራ መተት፣ የቢሮ መተት፣ በመኪና ላይ የገባቸው እርኩሳን መናፍስት መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ ዛር፣ ውቃቢ፣ አይነ ጥላ፣ ቡዳ በጻድቁ በገብረ መንፈስ ቅዱስ ስም ታዛል። ወደ ትወጣ ዘንድ አዛለሁ። መተት።
መተት ልጆቿን ሁሉ አሳብጃለሁ። ነፋፍቼ ባሏን ሰልቤ ሜዳ ለሜዳ ቁጭ አደርገዋለሁ። እኔ ወንዱ
አተ
ልጇን ደግሞ
ሰብስበል መታል። አሁን ከቤተሰብ ሰብስበል ሰብስበሃል ሰብስበሃል ከልጆቿ ሰብስበሃል።
አንዷ ትቀራለች።
የት አለ? የት ሀገር ነው የምትቀረው? ቶሎ ሰብስባ ካለ
እሷን አናውቅም።
አንተስ ምንድን ነው?
መተት፣ አይነ ጥላ፣ ቡዳ።
አንተስ ምንድን ነው?
አይነ ጥላ፣ ቡዳ፣ መተት፣ የሸኪ የደብተራ ብዙ አለ። ምን አለ?
እሺ፣ አንተስ?
መተት ነኝ፣ መተት።
ይሄ ሁሉ ሰው እንግዲህ በመተት የተያዘ ነው ማለት ነው። ብዙዎችን ብንጠይቃቸው እዚህ ጋ ያሉት ሁሉ የደብተራ መተት ነኝ ነው የምለው። የደብተራ መተት፣ የጠንቋይ መተት ነኝ ነው የምለው። ለምን? የቅናት መንፈስ ኢትዮጵያውያን እንደዚህ በቅናት በሴጣን ታስረን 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 ተበልተን አልቀናል ማለት ነው። ግማሹ የሰላቢ፣ ግማሹ በፀጉር የገባ፣ ግማሹ በልብስ የገባ፣ ግማሹ በእግር የገባ፣ ግማሹ በስጋ የገባ፣ ግማሹ በመጠጥ የገባ። ይሄ ሁሉ መተት ለክርስቲያኖች ነው። ምዕመናን፣ ቤተ ክርስቲያን ለሶስት ነገሮች ትተከላለች። አንድም ክርስትና የሥላሴን ልጅነት ለማግኘት፣ የአዳምን ልጆች የሥላሴ ልጅነት እንዲያገኙ ቅድስት ቤተ ክርስቲያን ትተከላለች። ለምን? በዕለት ወንድ ልጅ በተወለደ በ40 ቀኑ፣ ሴት ልጅ በተወለደች በ80 ቀኗ የሥላሴ ልጅነት እንድታስገኝ ማለት ነው፣ እንድትሰጥ ቤተ ክርስቲያን ትተከላለች። ሁለተኛ ደግሞ የሥላሴ ልጅነት ከሰጠች በኋላ የዘላለም የመንግስቱ ወራሽ እንድንሆን የጌታችን እና የመድኃኒታችን የኢየሱስ ክርስቶስን ስጋውንና ደሙን ትሰጠናለች ማለት ነው። ማህተቡን ታትመናለች። የክርስቶስ ልጆች እንድንሆን ክርስቲያኖች እንድንባል በስጋው ደግሞ ታትመናለች ማለት ነው። ስለዚህ ቤተ ክርስቲያን ትተከላለች ማለት ነው። ሶስተኛ ወንጌል እንዲሰበክባት፣ ወንጌል እንዲሰበክባት፣ ወንጌል እንዲሰበክባት ቅድስት ቤተ ክርስቲያን ትተከላለች። ምኩራብ ጌታችን በምኩራብ በተለያዩ ቦታ እየሄደ እንዳስተማረ ቅድስት ቤተ ክርስቲያንም ወንጌል እንዲሰበክባት ለልጆቿ መልካም የሆነ ብስራታዊ ወንጌሉን የደስታን ዜና የጌታ የኢየሱስ ክርስቶስን ከልደቱ ከጽንሰቱ እስከ ትንሣኤው ያሉትን ወንጌል እስከ ዕለተ ምጽአቱ ድረስ ያሉትን የጌታን የኢየሱስ ክርስቶስን ስራዎች የሰራበትን ዳግም የሚሰራቸው በምጽአቱ ጊዜ የሚያደርጋቸውን የፍርዱን ለፍርድ በምንቆምበት ሰዓት የሚደረግልን ሁሉ እንድታስተምረን ቅድስት ቤተክርስቲያን ታስተምረናለች ማለት ነው። አራተኛው በምንድን ነው? ልጆቿን ከእስራት እንድትፈታ፣ ልጆቿን ከእስራት እንድትፈታ። ለምን? ጌታችን ኢየሱስ ክርስቶስ ለሐዋርያው ለቅዱስ ጴጥሮስ ምንድን ነው ያለው? በምድር የሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን። ይችን በዚህ ስልጣን ይችን ቤተ ክርስቲያን ቁልፍ ሰጥቻለሁ፣ የመንግስተ ሰማያት ቁልፍ ሰጥቻለሁ። አንተ አለት ነህ ጴጥሮስ፣ አንተ አለት ነህ፣ በአንተ ላይም ቤተ ክርስቲያኔን እመሰርታለሁ፣ የሲኦል ደጃቾችም ቢሆን አናውጧትም ብሎ ቅድስት ቤተ ክርስቲያን ለእንደዚህ ለልጆቿ የተመሰረተች ናት ማለት ነው። አጋንንትን እንዲንቀጠቀጥባት ጥምቀቱ መንፈስ ቅዱስ ወርዶ ጥምቀቱ፣ ዕጣኑ፣ መስዋዕቱ ተሰውቶ ቅድስት ቤተ ክርስቲያን ልጆቿን ከአጋንንት እስራት የምትፈታበት ሰዓት ማለት ነው። ልክ እንደ ዛሬው ዕለት ከቅዱሳን ስም የሚጠራበት ቅድስት ቤተ ክርስቲያን ያስፈልገናል። ታዲያ ይሄንን የሚቃወሙ ሰዎች ብዙዎች ናቸው። ለምንድን ነው የሚቃወሙት? ስራቸው እንዳይገለጽ፣ ስራቸው እንዳይገለጽ ማለት ነው። እነኚህ በገሃድ የሚቃወሙ ናቸው። ጠንቋይ ሰው የራሳቸውን ስም ለሰው ይቀይሩና የራሳቸውን ስም መልካሙን ስም እነሱ ይዛሉ። በየሰፈሩ ውስጥ ደብተራ፣ ኮከብ ቆጣሪ፣ አውደ ነገሥት እየገለጡ እኔ ያውቅልሻለሁ፣ እኔ ያውቅልሃለሁ፣ ትዳርን ከባልና ሚስት የሚያፋቱ፣ አባትና ልጅን የሚያለያዩ፣ እህትና ወንድምን የሚያለያዩ በየደብተራው መጽሐፍ አውደ ነገሥት እየገለጡ የሚሰሩ ብዙዎች ናቸው። ይህንን እኛን ይቃወማሉ። በቤተ ክርስቲያን የሚሰሩት እነሱ ደግሞ ቤተ ክርስቲያን ጥላ ስር ሆነው በቤተ ክርስቲያን በበረንዳዋ ላይ ተቀምጠው ልክ አልባሱን ለብሰው የቤተ ክርስቲያንን ልብስ እየለበሱ የቤተ ክርስቲያንን የምትገለገልበትን እያገለገሉ ዞር ብለው በጓዳ ውስጥ ደግሞ መጽሐፍ ገላጭ ጥንቆላቸውን የሚያካሂዱ ሰዎች ብዙዎች ናቸው። ስለዚህ እንደዚህ አይነት ምስጢር እንዳይጋለጽባቸው የእኛን አገልግሎት ይቃወማሉ ማለት ነው። ቅድስት ቤተ ክርስቲያን ምስጢራቸውን እንዳታወጣባቸው ይቃወሙታል። ኧረ እሱ በጥንቆላ ነው፣ ኧረ እሱ በእጽ ነው፣ ኧረ እነሱ በእጽ ነው የሚያወጡ ብዙዎች አባቶች አሉ። እኔስ ምንም ችግር የለም። ብዙዎች አሉ ከእኔ የበለጡ ትላልቅ አባቶች ስማቸውን ባልጠቅስም እንኳን ትላልቅ እናንተም የምታውቋቸው ትላልቅ ድንቅ ድንቅ ስራ የሚሰሩ አባቶች እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ አቡነ ዜና ማርቆስ፣ እንደነ አቡነ ገሪማ ትላልቅ ድንቅ ድንቅ ስራ የተሰጣቸው አባቶች ምኖች ተብለዋል? ጠንቋዮች፣ ጠንቋይ ተብለዋል። አውደ ነገስትና ደግሞ ይሄ በየቤት ውስጥ በየጓዳ ውስጥ የሚጠነቁለው ደግሞ እሱ ኧረ እንዴ መምህር መምህር እየተባለ ስም ተሰጥቶ እንደሳቸው መምህር የለም። ይሄንን ማወቅ ያስፈልገናል ምዕመናን። አሁን እነኚህ ሰዎች ከተቃዋሞች አንዱ ነው ማለት ነው። ሁለተኛው ታዋቂ ደግሞ የቅዱሳንን ስም እየያዙ የቅዱሳን ስም በቅዱሳን ስም እየተሰበሰቡ በየጸበሉ በየሆስፒታሉ ያሉትን እንረዳለን ይላሉ። ሌላ ትምህርት ነው የሚያካሂዱት ማለት ነው። በቅዱሳን ስም እየተሰበሰቡ ማለት ነው። በሐዋርያት ስም እየተሰበሰቡ፣ በጻድቃን ስም እየተሰበሰቡ ስራቸው ቆንጆ ነው ካነጋገራቸው።
የእግዚአብሔርን ቃል ያውቃሉ። የእግዚአብሔርን ቃል እንደነሱ ሰባኪ የለም። በዓለም ላይ ክንፋቸው ተንሰራፏል። በዓለም ላይ ክንፋቸው ሞልቷል። በሀብትም በንብረትም በገንዘብም ሀብታሞች ናቸው እነኚህ ሰዎች። ግን የተዘጋችውን ቤተ ክርስቲያን ሲከፍቱ አላየንም፣ ሲዘጉ ነው። አጋንንትን ሲያወጡ አላየናቸውም። አጋንንትን የሰይጣንን ምስጢር ሲገልጹ አላየንም። ግን ሕዝብን እንረዳለን፣ ለቤተ ክርስቲያን የቆምነን ይላሉ። ቤተ ክርስቲያንን ያገለግላሉ። በቤተ ክርስቲያን በውጫ ሆነው እኛ ለክርስቲያኖች ለቤተ ክርስቲያን የቆምነን ብለው ብዙ ቃላትን ያወጣል። ግን አጋንንት የሚያወጡትን ሰዎች ደግሞ ይቃወማሉ ማለት ነው። ይቃወማሉ። እንደዚህ አጋንንት ሲጮህ ሰው የእግዚአብሔርን አጋንንት ሲጮህ እኮ እንደ ጌታቸው በፊት ለፊት እኮ ነው እንጂ በድብቅ የሰራው ነገር የለም። አንተ አጋንንት ውጣ እያለ ነው ሌንጊዮንን ሲያወጣ ከሰዎች እያወጣ ወደ ባህር ሲጥላቸው ሲሸኛቸው የነበረ ጌታ ኢየሱስ ክርስቶስ ዛሬም ይሰራል። ትናንት ይሰራ የነበረ ዛሬም ይሰራል፣ ነገም ይሰራል። ቤተ ክርስቲያን የምታስተላልፈው ይሄንን ነው። የጌታን የኢየሱስ ክርስቶስ የተቀበለችውን ቃል ታስተላልፋለች ማለት ነው። ይሄንን የሚቃወሙ ሰዎች ደግሞ እንግዲህ እነሱ ከክርስቶስ ማህበር ከክርስቲያን ማህበር የተለዩ ናቸው ማለት ነው። ክርስቶስን እናምናለን ብለው ክርስቶስን ይቃወማሉ ማለት ነው። ክርስቶስን ይቃወማሉ። እና እንደዚህ አሁን እንግዲህ ይሄ ሁሉ አጋንንት የሚጮኸው በጌታ በኢየሱስ ክርስቶስ ስም ነው። የጌታ ኢየሱስ ክርስቶስ ደግሞ አስማት ሊሆን አይችልም። አስማት ይሆናል? የጌታ ኢየሱስ ክርስቶስ የአስማተኞችን አስማት የሚያፈርስ ነው እንጂ የሥላሴ ስም አስማት አይሆንም። የሥላሴ ስም በጥንቆላ አፍ በጠንቋይ አፍ አይጠራም። አጋዕዝተ ዓለም ሥላሴ በጥንቆላ አፍ ውስጥ አይገቡም። እንደውም ጥንቆላው ይሻርበታል። የሥላሴን ስም የጠራ እንደሆነ ጥንቆላው ይሻርበታል ማለት ነው እንጂ እኛ ጠንቋይ ብንሆን እዚህ በተቀደሰ ስፍራ ባልቆምም ነበር። ይሄ ሁሉ አጋንንት ባልጮህም ነበር። ምን አለ? ሥላሴ በላ። የሥላሴ ስም ያቃጥልሽ። በሥላሴ ስም ርኩሳን መናፍስት በሥላሴ ስም ተቃጠሉ። አጋዕዝተ ዓለም ሥላሴ ያቃጥሏችሁ። ገብረ መንፈስ ቅዱስ የእሳት ነበልባል ያውጡ ያውርዱባችሁ። በገብረ መንፈስ ቅዱስ ስም በተክለ ሃይማኖት ስም ተቃጠል ርኩስ መንፈስ ተቃጠል። በቅዱስ ሚካኤል ስም ተቃጠል። በቅዱስ ገብርኤል ስም ተቃጠሉ። እንግዲህ አስማት የተባለው ይሄ ነው። የጥንቆላ ስራ የተባለው የቅዱስ ሚካኤል ስም ነው። ጸጥ በል ጸጥ በል ጸጥ በል። በጌታ በኢየሱስ ክርስቶስ ስም አዝዣችኋለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ አዛችኋለሁ። ጸጥ በል አንተ፣ ጸጥ በል ጸጥ በል ጸጥ በል አንተ ጸጥ በል ጸጥ በል ብያለሁ። እንዳትቀጥል። ጸጥ በል ጸጥ በል። ማን ያቃጠላችሁ? የማን ስም አቃጠላችሁ? የማን ስም አቃጠለ? አንተ የማን ስም?
ቅዱስ ገብረ መንፈስ ቅዱስ ያቃጠለን በአንተ ላይ አድሮ በአንተ ላይ አድሮ በአንተ ላይ አድሮ እሱን የለበለበን እሱን ያቃጠለን አንተ ነህ ይዘህ የመጣኸው፣ አንተ ነህ ይዘህ የመጣኸው በአንተ ላይ አድሮ።
የሥላሴ ስም ሲነሳ የሚናደዱ ሰዎች ቀላል አይደለም። የሥላሴ ስም ሲነሳ የሚያቃጥላቸው ሰዎች አሉ። እነኚህ ደግሞ አጋንንቶች ናቸው። እሺ ጸጥ በል ጸጥ በል። አንድ ድምፅ እንዳልሰማ በጌታ በኢየሱስ ክርስቶስ ስም አዘዝኩ። አንድ ድምፅ። እሺ በአባ ሳሙኤል ላይ ባለው በሱዳን መተት የሱዳን መተት ስም ጸጥ በል ጸጥ በል አንተ። በአባ ሳሙኤል ላይ ያለው የሱዳን መተት ስም ና ጩህ፣ ያቃጥላችሁ። የሱዳኑ መተት ያቃጥላችሁ። የሱዳኑ መተት ጸጥ በል አንተ ነው። ጸጥ በል ነው ያልኩህ እኔ። ጸጥ በል። በአባ ሳሙኤል ላይ ያለው የሱዳን መተት ያቃጥላችሁ። የቆሬሽ የአባ የሱዳኑ መተት ያቃጥላችሁ። የሱዳኑ መተት ያቃጥላችሁ። የሱዳኑ መተት ያቃጥላችሁ። እሺ እሺ፣ ያደፈትክ መንፈስ በሱዳን መተት በጌታ በሱዳን መተት ወደ ትወጣ ዘንድ አዛለሁ። ያደፈትክ መንፈስ በሱዳን መተት ከሱዳን አስመጥተው መተት ሱዳን ሄደው አስመትተው ነው አባ ሳሙኤል እነ መምህር ግርማንም አባታችን መምህር ግርማንም እንደዛ ነው የሚለው። እሺ እንደዛ ከተባለ በሱዳን መተት ስም ወደ ትወጣ ዘንድ አዛለሁ። እርኩስ መንፈስ በሱዳኑ መተት፣ በሱዳኑ መተት የት አለ የሚጮኸው? ካዲያ አልጮኸ የሱዳን መተት እንግዲህ ሱዳን በተሰራው የሱዳን መተተኛ ስም ወደዚህ ትወጣ ዘንድ አዛለሁ። እሺ በእጽ ስም፣ በእጽ ስም እጽ ነው ከተባለ ደግሞ በእጽ ስም ወደዚህ ትወጣ ዘንድ አዛለሁ። አጋንንት፣ ርኩስ መንፈስ በእጽ እኛ በምንይዘው እጽ። አይ እኔ መሄድ በኋላ ነው የምትሄደው፣ አሁን አይደለም የምትሄደው፣ በኋላ ነው። ተረጋጋ፣ የመሸኛ ጊዜ አለን። እሺ እኛ በምንይዘው እጽ የተደገመ መተት ወደዚህ ትመጣ ዘንድ አዛለሁ። በእጽ እጽ የተባለው ያው እጽ ነው እንግዲህ በእጽ የእጽ መንፈስ ወደዚህ ትመጣ ዘንድ አዛለሁ። ይኸው እንግዲህ አልመጣም አልመጣም አልመጣም። እንግዲህ በእጽ የእጽ ቢኖረን ኖሮ በእጽ እያጎተትን እናወጣው ነበር ማለት ወይም የሱዳን መተት ቢኖር ኖሮ ወይም በሱዳን መተት ስንለው ጮሆ በወጣ ነበር። ግን የኛ ኃይላችን የጌታዬ የኢየሱስ ክርስቶስ ስም ብቻ ነው። በጌታ በኢየሱስ ክርስቶስ ስም እሳት ይውረድባችሁ። አስማቱ እንግዲህ ኢየሱስ ክርስቶስ፣ ጥንቆላው ኢየሱስ ክርስቶስን ነው። ግድ ነው፣ ግድ ነው። የጥንቆላ ስም ጠንቋይ የተባለው ጌታ ኢየሱስ ክርስቶስ ነው ማለት ነው። ስሙ ነው። እሺ በቅዱስ ሚካኤል ስም ተቃጠል። በቅዱስ ገብርኤል ስም ተቃጠሉ። በወላዲት አምላክ በድንግል ማርያም ስም ተቃጠሉ። እሺ ሌላ ያደፈትክ መንፈስ ያደፈትክ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅዱስ ሚካኤል ስም ወደ ትወጣ ዘንድ አዝሃለሁ። አደፈትክ ያደፈትክ በወላዲት አምላክ ስም አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ መተት፣ አይነ ጥላ ያደፈትክ መንፈስ ያደፈትክ በሕዝብ መሃል ያደፈትክ መንፈስ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም በወላዲተ አምላክ ስም ቶሎ ወደ ትወጣ ዘንድ አዝሃለሁ። ቶሎ በል። ያደፈትክ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መቀት፣ በጫት የገባ እርኩስ መንፈስ፣ በምግብ የገባ እርኩስ መንፈስ ተዘጋጅ። አሁን የምትሄድ ተዘጋ። እጅን አውጣ። የምትሄዱ ቶሎ በል። የምትሸኝ ተንበርከካታ የምትሸኝ በስላሴ ስም፣ በስላሴ ስም፣ በቅድስት ስላሴ ስም ሲኦል እንገባለን። በመድኃኔ ዓለም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። ላንመለስ፣ ምንም ስራ ላንሰራ፣ በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በጤናቸው ዳግም ላንገባ የጠንቋይ መንፈስ፣ አውቃቢ መንፈስ፣ የመተት መንፈስ፣ የዛር መንፈስ፣ የውቃቢ መንፈስ፣ የአይነ ጥላ መንፈስ፣ የቡዳ መንፈስ በድንግል ማርያም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። 7 ጊዜ ጮኻችሁ ቶሎ በል። 7 ጊዜ ታስራችኋል። ቶሎ በል። በስላሴ ስም ሲኦል ታስረናል። 7 ጊዜ ጮህና ሂድ እኮ ነው ያልኩህ። 7 ጊዜ 7 ጊዜ ለቀን ጮህና 7 ጊዜ ውጣ። ቶሎ በል። 7 ጊዜ ጮኻችሁ ለቃችሁ ውጡ። በኢየሱስ ክርስቶስ አስሬያችሁ። አንተም ልቀቅ፣ ልቀቅ። ትስባለህ። ና ሳባ፣ ና ሳብ፣ ሰብስብ። 7 ጊዜ እግዚአብሔር ይገስጻችሁ። ቶሎ በል፣ ቶሎ በል፣ ና ሰብስብ፣ ቶሎ በል። ሂድ ሰብስብ፣ ከልጁ ላይ ሰብስብ። እሺ የተፈወሳችሁ ነው። ያው የተፈወሳችሁ ሰዎች እየተሳለማችሁ በዛ ጋር መንገድ ለቀቅ አድርጉላቸው። በወዲያ በኩል መንገድ ለቀቅ። የተፈወሳችሁ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እዛ ተሳለም፣ እዛ ተሳለሙ። ሂድ እዛ፣ ሂድ እዛ፣ እዛ ሂድ። የት ነው የምትሄደው? የት ነው የምትሄደው? እዛ ሂድ፣ ሂድ እዛ። እንግዲህ ፈተና ነው። ያው በምድር ሳላችሁ ፈተና፣ በዓለም ሳላችሁ ፈተና አለባችሁ ብሎ ጌታ በማቴዎስ ወንጌል በዮሐንስ ወንጌል ላይ እንደተናገረ በዛ ዓለም ላይ እስካለን ድረስ ክርስቲያኖች ፈተና ሆነውብናል። በጠንቋዩ እንፈተናለን፣ በአስማተኛው እንፈተናለን፣ በሰላቢው እንፋተናለን፣ በመናፍቁ እንፈተናለን። በስንቱ ፈተና ነው። ለዚህ ደግሞ መስገድ መጸለይ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ እንዳለ ጌታችን በማቴዎስ ወንጌል በምዕራፍ 24 ላይ ተግተን መጸለይ መስገድ ያስፈልገናል ማለት ነው። መስገድ ካልሰገድን እነኛ አሁን የወጡት ካልጸለይን ካልሰገድን እስከ 41 ቀን ድረስ በቤተ ክርስቲያን እየተመላለስን ጸበል ካልተጠመቅን እስከ 41 ቀን ድረስ በደንብ ሆነን ቀጥቅጠን ካልሰገድን ካልጸለይን ተመልሶ እነኛ አጋንንቶች ይገባሉ። ይህን እንድታስተውሉ። ተመልሶ አሁን የተፈወሱ ሰዎች ሁሉ እስከ 41 ቀን ድረስ እስከ 40 ቀን ድረስ መስገድ መጸለይ ንስሐ መግባት ያስፈልጋቸዋል፣ የተፈወሱ ሰዎች ማለት ነው። ስለዚህ የተፈወሳችሁ ሰዎች ንስሐ ግቡ። ቢቻል የተቻለው ስጋው ደሙን ይቀበል፣ ያልተቻለው በጾም በንስሐ ሆነው በቀኖና ሆነው የቅድስት ቤተክርስቲያንን ስርዓት ይጠብቅ። አለዛ ግን እንደው ድኛለሁ አንዴ አጋንንት ወጥቶልኛል ብለን የምንሮጥ ከሆነ ነገ ሆኖ አጋንንቱ ተመልሶ ይገባል። ይህ ደግሞ ጌታችን ኢየሱስ ክርስቶስ በትናንትናውም ትምህርታችን ላይ ተነግረዋል። አንድ እርኩስ መንፈስ ከወጣ በኋላ ወደ በረሃ ይሄዳል። ወደ በረሃ ከሄደ በኋላ እዛ በረሃ ሆኖ ቀድሞ የወጣበትን ቤት ወይም ሰው ይመለከታል። ያ ቤት ለራሱ ሆኖ ተዘጋጅቶ ከጠበቀው ከሱ የከፉ ሰባት አጋንንቶችን ይዞ ወደዛ ቤት ይገባል። ለዛ ሰው ከቀድሞ ይልቅ ያሁሉ ይብስበታል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ስለዚህ ካልሰገድን የወጣን የተፈወስን ሰዎች ንስሐ ካልገባን ካልሰገድን በተዋህዶ እምነት ላይ የጌታን የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደሙን ካልተቀበልን ስርዓተ ቤተ ክርስቲያን ካልጠበቅን የመንፈሱ አሁንም መንፈሱ ዞሮ ይገባል ማለት ሲኦል ስላለ ሲኦል ቅርብ ናትና ይገባል። ስለዚህ ንስሐ እንድትገቡ ያስፈልጋቸዋል። ማስጠንቀቂያ መልእክቴን አስተላልፋለሁ። የተፈወሳችሁ ያልተፈወሳችሁ ደግሞ ስገዱ፣ ጸልዩ። እዚህ ጋር ያለው አጋንንት ደግሞ ተራውን ይጠብቃል ማለት ነው።